አመሰግናለሁ እናቴ። እንግዲህ ተመልካቾቻችን በመላው ዓለም የምትገኙ አምስተኛው የአሸናፊዎች አሸናፊ የፋና ላምሮት ውድድር እጅግ ባማረና በደመቀ ሁኔታ አዲስ ዓመትን እንደተሻገርን በ10ኛው ቀን በዕለተ ቅዳሜ ዛሬ እጅግ በጣም ውብ ሆኖ ቀጥሏል። አሁን የምንገኘው እንግዲህ በጎንደር ከተማ ነው። በጥንታዊቷ ጎንደር ከተማ እጨጌ ሰፈር ተብሎ ይጠራል። እዚህ እንድንገኝ ያደረገን ዋናው ነገር ኢዮቤል ጸጋዬ በ18ኛው ምዕራፍ የፋና ላምሮት አሸናፊ ነበር። ከዚያ ደግሞ በአምስተኛው የፋና ላምሮት የአሸናፊዎች አሸናፊ እጅግ በጣም ብርቱ ፉክክር እያደረገ ይገኛል። ታዲያ ወዳጅ ዘመዶቹ፣ ጓደኞቹ፣ አብሮ አደጎቹ ደግሞ እዚህ ጎንደር ከተማ ሰፈሩ ላይ ተወልዶ ያደገበት ላይ ድንኳን እንዲጥለው በጣም ትልቅ ድግስ ነው የሚመስለው። ከፊት ለፊታችንን screen አድርገው በጋራ እየተመለከቱት እየደገፉት ነው የሚገኘው። ከጀርባዬ banner ይታያችኋል አይደለ? ማንም ያሸንፍ ይመስላችኋል ዛሬ? እንግዲህ ይታያችኋል አይደለ? አዎ፣ እንግዲህ በዚህ መልኩ ነው እየደገፉት የሚገኘው። ፊት ለፊትም እንግዲህ በ screen እየተመለከቱት ነው። ጋሼ እስኪ እንተዋወቅ፣ እስኪ ማን ልበል?
በመጀመሪያ ደረጃ ያው ሰማ ቢተው አለሙ እባላለሁ። እናንተ ወደ ታሪካዊቷ ከተማ ጎንደር፣ ሙሽራዋ ጎንደር በመምጣታችሁ ከፍ ያለ ምስጋናችን እናቀርባለን። በመቀጠል ይህን ፕሮግራም ላዘጋጁት ለፋና ላምሮት እንዲሁም ደግሞ የፋና ላምሮት የትም ዓለም የሚገኙ ደጋፊዎቹ፣ ስፖንሰር አድራጊዎቹን እንኳን ለአዲሱ ዓመት አደረሳችሁ አደረሰን እንላለን።
እንኳን አብሮ አደረሰን። ኢዮኤል ፊት ለፊት እየተመለከቱት ነው። እስኪ በደንብ ይንገሩት፣ እስኪ ምርቃን ይስጡት።
አዎ፣ ኢዮቤል እንግዲህ ለሱ ብቻ የተሰጠው መክሊት ነው። እኛ ውጤቱን እየጠበቅን ነው። በጎንደር ከተማ ጎንደር እንደተሞሸረች እሱ መዛ አሸንፎ ተሞሽሮ ይመጣል። እናሸንፋለን ብዬ አስባለሁ።
እንግዲህ እንዳያችሁት ነው ድጋፉ እጅግ በጣም ደስ ነው የሚለው። ምናልባት አንዳንድ ጊዜ የኳስ በጋራ የምንመለከት አይነት ነው የሚመስለው። በጣም ብዙ ሰው ነው ያለው። እንግዲህ የቻልኩትን ያክል አናግራለሁ። እስኪ ማን ልበልስ?
እሺ፣ ማስተር ታደሰ እባላለሁኝ። በጣም ነው ፋና ላምሮት እንወዳችኋለን። በጣም ኢዩኤል ዛሬ ያሸንፋል። የ art ሰው ነው፣ እንደሚያሸንፍ እርግጠኛ ነኝ። ለሙዚቃ የተሰጠ የሙዚቃ ልጅ ነው። ኢዩኤል ያሸንፋል እና ያው አብሮ አደግ ጓደኞቹ አብሮ አደግ ጓደኞች።
እስኪ እሺ፣ አብሮ አደጉ ነው። እስኪ ና ወደ እስኪ ና እስኪ ወደ አጠገቤ ይሁንና ማን ልበል እስኪ?
እሺ፣ ብርሃኑ ጸጌ ይባላለሁ።
ብርሃኑ ጸጋዬ ወንድሙ ነህ እንዴ?
የኢዮቤል፣ አይ፣ የኢዮቤል አብሮ አደጉ የሰፈሩ ልጅ ነኝ።
እሺ እሺ
ያው እንግዲህ ኢዮቤልን በፋና ላምሮት እንግዲህ በጣም በብዙ የክህሎት እንትን ነው እያየ ነው ያለ ነው እና ዛሬ ደግሞ እያሳየው ያለው አቀራረብ እኔ ከቃላት በላይ ነው።
እሺ
እኔ በጣም ገርሞኛል። ለእኔ ከፋና ላምሮት ማለትም ለኢዮቤል በጣም ውበት ነው ብዬ ነው የምወስደው እና ኢትዮጵያ በጣም ልትኮራ ይገባታል ኢዮቤልን የመሰለ እንቁ የሆነ ዘፋኝ በማግኘቷ። እንዲሁም ደግሞ ፋና ላምሮት በጣም እኔ surprise ሆኛለሁ። ኢዮቤል እዚህ ፋና ላምሮት ላይ መወዳደሩ፣ ሌሎች እንትኖች አማራጮች እያሉት ፋና ላይ ተወዳድሮ ለዚህ ደረጃ መድረሱና ለፋና ላምሮት ይሄን ያክል ውበት መሆኑ በጣም እኔ አስገርሞኛልና በጣም ደስ ብሎኛል። ኢዮቤል ከቃላት በላይ ነው። እኔ ከምነግራችሁ በላይ ነውና ያሸንፋል።
እንግዲህ
በደንብ ነው የሚያሸንፈው።
እሺ እንግዲህ አብሮ አደጎቹ፣ ወዳጆቹ፣ ጎረቤቶቹ በጣም ብዙ ነው ሊናገሩ የሚችሉት፣ ብዙ የሚሉት ኢዮቤል እንደሚያሸንፍ እርግጠኞች ናቸው። እንግዲህ ውጤቱ ምንም ይሁን ምንም ኢዮቤል አሸናፊያችን ነው ብላችኋል አይደል?
ልክ ነው፣ ልክ ነው።
እስኪ ጋሼ ማን ልበል እስኪ እርስዎን?
ጌትነት አሻግሬ እባላለሁ።
እዚህ ለምንድን የተገናኘ ነው?
የኢዮቤልን የደስታ ለመካፈል ነው፣ ተካፋይ ለመሆን ነው።
አዎ እንግዲህ የአባቱ ጓደኛ ነዎት?
እኔ የአባቱ ጓደኛ ነኝ። በምህላም በቤተ ክርስቲያንም በሁሉም ነገር አባቱም ኢዮቤሉም ባልተቤቱም ለዚህ ያበቃቸው የቤተ ክርስቲያን ሰዎች በመሆናቸውና አስተዋጽኦአቸው ከፍተኛ በመሆኑ ነው እና ጎንደርን ያኮራል። 44ቱ ታቦት አይለየው፣ መጨረሻውን ያሳምርልን ብዬ ነው የምለው።
አሜን። እንግዲህ ወዳጆቹ ብዙ እንደሆኑ እየተመለከትኩት ነው። ሰፈር ላይ በጣም ይሄ የሚወደድ ልጅ ነው እንዴ ጋሼ?
እጅጉን በጣም ተወዳጅና ተናፋቂ፣ ሰው አክባሪ፣ በባህሪው ምስጉን የሆነ ልጅ ነው። ኢዮቤል የተፈጠረው ለሙዚቃ ነው። አሁንም ሙዚቀኛ ነው። አሸናፊነቱን excellent, very special, excellent plus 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 9+ ተሰጥቶት ነው የሚያልፈው፣ አልጠራጠርም። የታላቁን ንጉስ፣ የሙዚቃ ንጉስ ጥላሁን ገሰሰን፣ ዶክተር ጥላሁን ገሰሰን በሕይወት እንዳለ አድርጎ ዛሬ ያሰማን የውጤቱ ምስክርነት ነውና መጨረሻውም የደመቀ እንደሚሆን እናመሰግናለን። ያሸንፋል።
እንግዲህ ተመልካቾቻችን አምስተኛው የፋና ላምሮት የአሸናፊዎች አሸናፊ እጅግ በአማረና በደመቀ ሁኔታ እየቀጠለ ይገኛል። እዚህ ከአዲስ አበባ 700 ኪሎ ሜትር ርቀት በላይ በምትገኘው በታሪካዊቷ ጎንደር ከተማ እጨጌ ሰፈር በኢዮቤል ጸጋዬ የትውልድ ስፍራ ነበር የተገኘ ነው። እጅግ በጣም ብርቱ ብዙ ደጋፊዎች እንዳሉ ተመልክተናል። ውድድሩ ይቀጥላል። ማን ያሸንፋል? በመጨረሻ ላይ አብረን የምንመለከተው ነው የሚሆነው። ባልደረባዬ ማህሌት ደግሞ ሌላ እንግዳ ይዛ ትጠብቃችኋለች። በያላችሁበት አሁንም ቆይታችሁን ከፋና ላምሮት ጋር አድርጉ።
አመሰግናለሁ ሳሚ። እንግዲህ ቀደም ብሎ የኢዮቤል ቤተሰቦችን ይዞ ከጎንደር ነበረ ወደ እናንተ ሲያቀርብ የነበረው። እኔ ደግሞ እዚሁ አዲስ አበባ ሲኤምሲ ሳሊተ ምሕረት አካባቢ ነው የምገኘው። ከጀርባዬ እንደምታያቸው ብዙ ልጆች አሉ። እዚህ ከመድረሴ በፊት ግን በየመንገዱ የተለያዩ የመዝናኛ ስፍራዎች ላይ ጎራ እያልኩ ነበርና ሰው ደስ ብሎ ተሰብስቦ ፋና ላምሮትን እያየ እየደገፈ ነው ያገኘዋቸው። ያው ሰዓት ስለሌለ እሱን አልፌ እዚህ መጥቻለሁ። እዚህ ደግሞ የኤፍሬም እና የጴጥሮስ ደጋፊዎች አንድ ላይ ሰብሰብ ብለው ፋና ላምሮትን እያዩ ነው ያገኘኋቸው። የህንደኬ የኪነ ጥበብ ማዕከል ውስጥ ነው የምገኘው። እስቲ ኤፍሬምን ያላችሁ የላችሁ እንዴ? ጴጥሮስስ? እናመሰግናለን። አዳነ እንዳለው ለሁለቱም ነው እንዴ? አንዱን አናጣም ብላችሁ ነው? እንግዲህ በጣም አጓጊ ሆኖ ነው ውድድሩ እየቀጠለ ያለው። ተወዳዳሪዎቹ አራቱም የመጀመሪያ የሙዚቃ አቅርቦታቸውን አድርገው ነበረ። እስቲ በዚህ በኩል የጴጥሮስ ደጋፊዎች አሉና የመጀመሪያ ስራውን ሲያቀርብ አይታችሁታል። አብሮ እንደነበረ ሰው፣ ልምምዱን እንደሚያውቅ ሰው እንዴት ነበር አቀራረቡ?
ፒተር በጣም እንግዲህ ለመግለጽ የሚከብድ ነው ማለት performance ኡ በጣም እንግዲህ እንዳየነው ነው። ሌላው ደግሞ እንደ ጓደኛ ደግሞ በጣም የሚገርም ጓደኛ፣ በጣም ሰው አክባሪ፣ ትሁት የሆነ ሰው ነው። በጣም እኔ ከምገልጸው በላይ በጣም ምርጥ የሆነ ሰው ነው። ስራውም ደግሞ የሚናገር ነው። ሰው መናገር የሚጠበቅበት አይነት አይደለም። ስራውም ተናጋሪ ነው እና ራሱ ሙዚቃ ነው። ፒተር ማለት ራሱ ሙዚቃ ነው በቃ።
አይ ያው ስለ ጴጥሮስ ብዙ መናገር አይቻልም። ቅድም ዳኛ ብሩክም ብሏል። በቃ ዝም ብለን ነው የምናየውና አዳራሽ ውስጥ የምታዩ የፒተር ደጋፊዎች ያው ሁለቱም የኛ ናቸው። በእርግጥ ለሁለቱም መልካም እድል እንመኛለን እና ያው እየጠበቅን ነው ዋንጫውን ይዞ እስኪመጣ። ስለዚህ እዚህ ምዛም ያለ ነው አንዴ ድብልቅልቅ አድርገን ለፒተር አዎ እና በጣም ነው የምንወደህ፣ በጣም ነው የምንወደህ። በጣም humble ልጅ ነው። በዚህ አጋጣሚ መናገር የምፈልገው እና ሰርቶ አይደክመው፣ በጣም ጎበዝ ነው። ኤፋ አንተንም እንወድሃለን። ያው ዋንጫውን ይዛችሁ ነው እየጠበቅናችሁ ነው። መልካም እድል።
አንዱን መምረጥ ነው። የኤፍሬም እና የጴጥሮስ ደጋፊዎች አልተቻሉም። ቅድም እንግዲህ ዋናው ስቱዲዮ ውስጥም ያሉት ደጋፊዎችን ስትመለከቷቸው ነበር። እዚህም በተመሳሳይ ነው ያለው። በዚህ በኩል የኤፍሬም ደጋፊዎች አሉ፣ እዚህ ጋር የጴጥሮስ ደጋፊዎች ጴጥሮስ ነው የሚበላው እያሉ ነው። ኤፍሬም ነው እንዴት ነው? ምን ትይናለሽ?
ኤፍሬም ጀግና ነው ለኛ። በቃ የሚገርም ብቃት ነው ያለው። የድምፁ grace ብቃቱ የሚለይ ነው። ጸባዩም እንደውም ዲሲፕሊኑ በጣም ይለያል። እውነት በጣም።
የዛሬውን አቀራረብ እንዴት አየሽው?
የዛሬው አቀራረብ ደግሞ በሚገርም ሁኔታ ከትወና ጋር ማለት ሌላ ተሰጥኦም እንዳለው እኛ አናቅም ነበረ።
እያያችሁ ነው ደግሞ በቴሌቪዥን
ይለያል፣ በጣም ይለያል። ጀግና ነው። ያው አንደኛ ነው። በቃ ዋንጫው እዚህ ነው።
እዚህ ነው የሚመጣው።
በቃ ምንም ጥያቄ የለውም። አንድና ሁለት እዚህ ነው። በቃ ጀግና ናቸው ሁለቱ።
እሺ አንተስ ምን ትለናለህ?
እኔ እንግዲህ ስለ ኤፍሬም ያው ብዙ ማለት አልችልም። በጣም ከባድ ነው ኤፍሬምን አቅም ለመግለጽ። እንደ ልፋቱ ከዚህም በላይ የሚገባው ልጅ ነው። በጣም የሚገርም ልጅ ነው። ሌት ተቀን ነው የሚሰራው፣ daily የሚለፋ ልጅ ነው እና ኤፍሬም እናሸንፋለን። ኤፍሬም እንደሚያሸንፍ በጣም እርግጠኛ ነን። እንደውም ኤፍሬምን በድምፄ የሆነ ነገር ማለት እፈልጋለሁ። ጥላው ነው አይደል የሄደችው የፍቅር ጥያቄውን ስጠይቅልህ ኤፍሬም ጥላ ብትሄድም ሞልቷል ባገሩ ሞልቷል አሃ ሞልቷል በደጅ ሞልቷል አሃ ቆንጆና አበባ በየመስኩ ደምቋል። ሞልቷል ባገሩ ሞልቷል አሃ ሞልቷል በደጅ ሞልቷል አሃ ሞልቷል በደጅ በየመስኩ ደምቋል። እና እንግዲህ ኤፍሬም እንደዚህ
የኤፍሬም ደጋፊዎች አልተቻሉም። በነገራችን ላይ ህንደኬ የኪነ ጥበብ ማዕከል ብዙ የፋና ላምሮት አሸናፊዎች የወጡበት ማዕከል ነው። አሁንም ስመለከት ቀጣይ 21ኛው ምዕራፍ ላይ የሚሳተፉ ልጆች ያሉ ይመስለኛል። በነገራችን ላይ የቀጣዩ ምዕራፍ ምዝገባ አልተጠናቀቀም። አሁንም እድል አላችሁ። እዚህም ያላችሁ በቴሌቪዥን መስኮታችን የምትመለከቱት ልክ እንደነዚህ አራቱ ድንቅ ተወዳዳሪዎች የፋና ላምሮት ድምቀት መሆን ከፈለጋችሁ አሁንም ጊዜ ያላችሁ መታችሁ ተመዝገቡ፣ ተወዳደሩ እንላለን። የኤፍሬም ደጋፊዎች በሙዚቃ የሆነ ነገር ብለዋል እንደሚያሸንፍ። እናንተስ ዝም ነው?
ለጴጥሮስ ዘፈን መዝፈን ይከብዳል፣ ግን በቃ ጴጥሮስ ይችላል ነው የምንለው። ዘፈኑ ይቅርብን። ለምን በጭብጨባ ነው የምንገልጸው።
ለሁለቱም ተወዳዳሪዎች መልካም እድልን እንመኛለን። አራቱም ተወዳዳሪዎች ቆንጆ የመጀመሪያ የሙዚቃ አቅርቦታቸውን አድርጓል። ሁለት የሙዚቃ አቅርቦት ይቀራችኋል። ማን ያሸንፋል የሚለውን አብራችሁ ስትቆዩ የምትመለከቱት ይሆናል። ከመልእክቶች በኋላ በቀጥታ ወደ ዋናው ስቱዲዮ እንመለሳለን። እዛ ያለውን ድባብ ትመለከታላችሁ። እኛ ግን እዚህ ቁጭ ብለን በቴሌቪዥን መስኮታችን የአራቱንም ተወዳዳሪዎች አቅርቦት የምንመለከት ይሆናል። መልካም ጊዜ። ፋና ላምሮት ነው፣ ቅዳሜ ነው። ቆንጆ ቆይታ ይሆንላችሁ።